ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በኦሮሚያ ክልል ሆሮ ጉድሮ ዞን አቤ ደንጎሮ ወረዳ ዴቢስ በተባለው ቀበሌም በባለ እግዚአብሔር ቤተ ክርስቲያን አካባቢ ያሉ የአማራ ተወላጆች ከፍተኛ የሆነ አፈና ተፈጽሞባቸዋል። በኦነግ ሸኔ ታጣቂዎችና በተባባሪዎቻቸው ስንቅና ትጥቅ በሚያቀብሉት አማካኝነት ነው በትናንትናው ዕለት ከቀኑ 8 ሰዓት ጀምሮ ጥቃቱ የተፈጸመው። በዚህም የባለወልድ ወይም የባለ እግዚአብሔር ቤተክርስቲያን የሚያገለግሉት መርጌታ ጤናውን ጨምሮ ሌሎች ዲያቆናትና ካህናት በዚህ የጥቃቱ ሰለባ ሆነዋል። በአካባቢው የሚኖሩ የአማራ ተወላጆችም እንደዚሁ ሴቶችና ሕፃናት ሁሉ ሳይቀር የጥቃቱ ሰለባ ሆነዋል። በርካታ የሚሆኑ ከ29 እስከ 30 እና ከዛ በላይ የሚሆኑ አማራዎች ታፍነው ወይም ታግተው ተወስደዋል ወደ ጫካም። ይህ በጭካኔው በአረመኔያዊ ተግባር ውስጥ የተሰማራው ቡድን የተወሰኑትን በግልጽ በአደባባይ መግደሉን እዛው አካባቢ ያሉ ሰዎች አረጋግጠውልናል። ወደ ጫካ የወሰዷቸውንም ቢሆን የመኖር እጣ ፈንታቸው በጣም ዝቅተኛ መሆኑ ነው እየተነገረ ያለው። አምልጠው ከመጡት ወይም ደግሞ አንድ ሰው ከተባበራትና እንድትሄድ ከፈቀደላት ሴት ጋር በቀጥታ የስልክ መስመር ተገናኝተናል። እንድትከታተሉን በአክብሮት እንጠይቃለን። እኔ አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን ውለሻል? ድምፅሽን ከፍ ታደርጊልናለሽ። ማን ነው የምትባዩ? ሙሉ ስምሽን ንገሪን እስኪ።
ሸጋ ተመስገን እባላለሁ።
ወይዘሮ ሸጋ ተመስገን ስንት ዓመትሽ ነው?
23 ዓመቴ ነው።
የተፈጸመውን ነገር እስኪ ንገሪን። እናንተ አካባቢ የአንቺ ቤተሰቦች ተርፈዋል፣ አንቺም እንዴት ተረፍሽ የሚለውን በኋላ እንነጋገራለን። አጠገብሽ ወይም ጎረቤትሽ ላይ የነበሩ ሰዎች ሲገደሉ ተመልክቻለሁ የሚል ነገር ሰምተናል። ስለሱ ንገሪን እስኪ።
ሰዓት ነው ከቀኑ 8 ሰዓት ላይ።
እሺ፣ አንቺ ቤትሽ ላይ ነው የነበርሽው?
አዎ፣ ከቤት ነው መጥተው የወሰዱን። 8 ሰዓት አካባቢ ላይ ወሰዱን። ያው እኛን በ9 ሰዓት አካባቢ ላይ የሆነ ስብሰባ ምናምን ነገር አድርገው ከዛ ደግሞ ለዩና ወሰዱና ጫካ ቦታ ሲያደርጉን ያው አንድ 10 ሰዓት አካባቢ ላይ ይሆናል። ከዛ ጎረቤቶቻችንን ለይተው ወደዛ ወስደው ሁለቱን ገደሏቸው፣ ሌሎችን ደግሞ ሆነ ጫካ ቦታ ላይ ወሰዷቸው እና እነዛ ሲሞቱ አላየኋቸውም። እኔም እንደ እግዚአብሔር ፍቃድ ወጣሁ።
8 ሰዓት ላይ መጠው እንዴት ነው ያደረጉት? ተኩስ ነው የከፈቱባችሁ ወይስ ቤታችሁ ላይ ነው ያፈኗችሁ? ምንድን ነው ያደረጉት? እስኪ ንገሩን። ታጣቂዎች ናቸው?
ታጣቂ አይደለም፣ ኦነጎች ናቸው። ያው ቤት መጥተው ዝም ብለው ነው ኑ ብለው ነው ዝም ብለው ስብስብ አድርገው እየደበደቡ የወሰዱን እንጂ ምናምን ነገር አልጣሉብንም።
አሁን አንቺ ቤተሰቦችሽ አብረው ነበሩ?
ቤተሰቦች የሉም። ገበያ ሄደው እንዲያጋጣሚ ሁለት ህፃኖች ልጅ ይዤና የሆነ ሽማግሌ ይዤ እንደተቀመጥኩ ነው የመጡት። ሽማግሌውንም ትቼው ሮጥኩኝ፣ እሱን አመለጠ። ያው ልጆቹንም ጫካ ቦታ ደርሼ እንደምንም አወጣኋቸው ልጆቹን። ሌላ ነገር ያደረጉት ነገር የለም።
ሽማግሌው አመለጡ?
ሽማግሌው አመልጧል።
እንዴት አመለጡ? ምናልባት ትተዋቸው ነው? አቅመ ደካማ ናቸው መሄድ ስለማይችሉ።
ደካማ ነው። ቤት ውስጥ አልጋ ላይ እንደተኛ በቃ ግራ ቀኝ ቤቱን ከፍቼው ሳይሄድ አላዩትም። በቃ እነሱ ብቻ ናቸው የወጡት ብለው ቤተሰቦቻቸው ወይ ክደው ነው ሲሉኝ ገበያ ሄደዋል ሰርግም ሄደዋል ብዬ ስነግረው በቃ ቤት ሰው የለም አለኝ። ሽማግሌውን ያርዱታል ብዬ የሉም አልኩት። የሉም ስለው በቃ እንግዲያስ ኑ አሉንና እኛን ያው መቱንም መደባደቡንም ወሰዱን ወደዛው ደበለቁን ከአማራዎች ጋር ማለት ነው።
እናንተን እየደበደቡ ነው የወሰዳችሁ ወይስ እንዴት?
እየደበደቡ ነው።
አሁን ሁለት ህፃን ይዣለሁ አልሽኝ።
አዎ፣ ህፃኒቱ ያው ያጎቴ ልጅ ናት። አንዲቱ ብቻ ናት የኔ እንጂ ያው ያለሁበት ያጎቴ ልጅ ናት።
ስንት ዓመት ይሆናቸዋል ህፃናቱ?
አንዲቱ አመት ከ6 ወር ነው የሚሆናት። አንዲቱ ደግሞ የ8 አመት ልጅ ናት።
እነሱን ተሸክመሽ አንቺ እንዴት ቀጥ ያደረጉሽ ሂጂ አብረሽ አሉሽ?
አዎ፣ እነሱንም ይዤ ነው ሁሉንም ልጅ ምናምን አታስቀርም ይዘሽ ነው ያሉኝና በቃ እነሱንም አንዲቱን ማዝዬ እንደዛው እቅፍ አድርጌ ይዣቸው ውዬ ድብልቅ አልኩኝ እዛው።
እንግዲህ ሸጋ ተመስገን፣ ከአጠገብሽ የነበሩት እነማን ናቸው? ጎረቤቶችሽን ታውቂያቸዋለሽ? አብረው የታፈኑትን?
አውቃቸዋለሁ።
እስኪ ማን ይባላሉ? ምናልባት ከተገደሉት መካከልም የምታውቂያቸውን።
ያው የሞቱት ሁለቱን አረጋግጫለሁ። ሌሎችን እንኳን አላረጋግጥም።
ማን ማን ይባላሉ? እስኪ ንገሪን ስማቸውን።
የሞቱትን ነው?
አዎ።
የሞቱትም ማንዴ ደሴ ይባላል። ቄስ ነው።
ቄስ ማንደፍሮ።
አዎ።
እሳቸው ተገደሉ?
አዎ።
በምንድን ነው የገደሏቸው?
ያው ፊት በእንትን ወግተዋቸው እዚህ ላይ እና እዚህ ላይ ሲወጓቸው በኋላ ደግሞ ያው ሊያመልጡ ሲል በጥይት ነው የመቱት።
በጦር ነው የወጓቸው መጀመሪያ?
በጦር አይደለም፣ በሳንጃ ነው።
በሳንጃ ወጓቸው።
አዎ፣ ጭንቅላቱን ሁለት ቦታ ላይ ነው በሳንጃ የወጉ።
እሺ።
ከዛ እንግዲህ ማብሬቱ ተንከባሎ ሲወድቅ ሊያመልጠን ነው እንዲያሉና ከኛ መሀል ሁለት በጥይት ሲሏቸው ሞቱ።
በጥይት ተኩሰው መቷቸው።
አዎ።
እሳቸውን ብቻ ማለት ነው። ቤተሰብ አላቸው?
አዎ፣ ያው ከሱ ሌላ አራት ቤተሰብ ይዟል።
አራት ቤተሰቦች ትልልቆች ናቸው።
አሁን ህፃንም አለ፣ ያው የአመት እንዲዘው እንደኔ ልጅ የ6 ወር የምትሆን አንድ ቀን ነው የተወለዱት። ያቺም አለ አብራ ከእናቷ ተለይታ ማለት ነው።
ከእናቷ ተለይታ።
አዎ።
አራቱ እዛዋቸው ነው የቀሩት እንጂ ሲገሏቸው አላየሽም?
ሲገሏቸው አላየኋቸውም። ያው ሰውየውን ብቻ ነው የገደሏቸው እንጂ እነሱን አላየኋቸውም ሲገሏቸው።
ሌላ የተገደለች ማናት?
የተገደለው ሹመት መርሻ ይባላል። አንዱ ደግሞ እሱ ትልቅ ሰውዬ።
ሹመት መርሻ የልጆች አባት ናቸው።
አዎ፣ የልጆች አባት ነው።
ስንት ልጆች አሏቸው?
ኧረ ብዙ ናቸው። እሱ ጋር 11 ቤተሰብ ነው አብሮ አፍነው ይዘው የወጡት፣ 11 ቤተሰብ ነው እሱ ጋር። ከዚህ መሀል 10ሮችን ወዴት እንደወሰዷቸው አላውቅም።
የልጅ ልጆች ናቸው።
ልጆችም አሉ።
እሳቸውን ቀጥታ ሲገሏቸው ተመለከትሽ አንቺ?
አዎ፣ እሳቸውንማ አዎ አይቻቸዋለሁ።
አቶ ሹመትን በምንድን ነው የገደሏቸው?
እሱንም ያው በሳንጃው መጥተው እንዲዘርገው ነው የገደሉት።
እሱንም በሳንጃና በጥይት እያሳዩአችሁ ነው ፊት ለፊት እያያችሁ። ሌሎች ሰዎችም አብረው አሉ።
ሌሎችን ያው ስንሄድ ጫካ ቦታ ላይ ስንደርስ ለየራሳችን አከፋፈሉና እነሱ ወዲያ ሆነው ጥይት ሲተኩሱ ጓደኞቻቸው፣ እነሱም እዚሁ ሆነው ጥይት ተኮሱ።
እናንተ ከእናንተ ፊት ነው እንደዚህ የሚገሏቸው? ሌሎች አብሮሽ አንቺ ጋር የነበሩ አሉ? ይሄ ግድያ ሲፈጸም የነበሩ?
አይ፣ ከኔ ዘንዳ ያው የማንዴ ልጅ አንዷ ስላለች ያው ሶስት ሁኜ እኔ እንደቆምኩ ከኔ መካከል ነው እነሱን እንደዛ አድርገው የገደሏቸው። እኔ ብቻ ነኝ የቀረሁት እንጂ እነሱም ፊቴ ላይ ነው የገደሏቸው ሁለቱን እዛው።
ሌሎች ሴቶች አጠገብሽ አልነበሩም? ጎረቤታ የእናንተ ጎረቤቶች?
እነዚያንማ ወሰዷቸው፣ ወደዛ ነጥለው ወሰዷቸው። በቃ ወደ ጫካ ቦታ ላይ ወሰዷቸው። እናንተ መትረፍ የለባችሁም አሉ። ከዛ ልይት አድርገው አከፋፍለው ሲወስዱ አንድ ባንድ እንዲያስተው የአማራን ልጅ አንድ ባንድ እንዲያስተው ውረዱ ብለው ልይት አሉና ከዛ ፈርታችሁ አንድ ሰው እንዲያስተው አሉና ልይት አሉ። አንተውም አንተውም ብለው ልይት ብለው ሄዱ። ይዟቸው ውጭ አሉ።
ወደ የት ነው? ወደ ጫካ ነው የወሰዷችሁ? ብዙ ርቀት ነው የሄዳችሁት?
አዎ፣ ብዙ ርቀት ነው። ጫካ ነው፣ ጫካ ነው። ብዙ ርቀት አለ።
ይታወቃል ስሙ ማን ይባላል ጫካው?
ጫቶ ይባላል።
ወደ ጫቶ።
አዎ።
ጫቶ ድረስ ወስደዋችኋል?
እኛ ነው ያው ወንዝ ወዲያ ማዶ ወደዛ ላሻገሩ ነው። መካከል ወንዝ አለ። ከወንዝ ወዲህ ማዶ ነው። ውሃው አድርሰውናል።
ውሃው አድርሰዋችኋል፣ ግን አላሻገሯችሁም።
አላሻገሩም።
እሺ፣ ስንት ሆናችሁ ማለት ነው? አንድ ላይ ያላችሁትን ለብቻ ለብቻ ነጣጠሏችሁ?
አሁን ያው ሶስት እንዲሆንኩኝ እኔን ለብቻ ያደረጉኝ። ፊት ብዙ ሆነን አንድ ቦታ እንድትከማቸን አለያዩንና አንቺም ነይ ወደዛ አሉና ሶስት እንዲሆንኩኝ እኔን ለይተው ወደዛ ወሰዱኝ ወደ ጫካው።
እሺ።
ከዛም በኋላ እነዛን ደግሞ ወደዛ ወሰዱና አንተ ፈርተህ እንዲያተዋት ብለው ልይት ሲሉ እኔ ደግሞ ጠጋልኩና በቃ በእናትህ እህት ምናምን የለም እንዴት ምናምን ካለ እንዴት ትጨክናለህ ምናምን ስለው አልጨክንም ነይ ቶሎ በቃ አለና ሆነ በቃ ዋሻ ነገር እዛ ውስጥ ሲከተኝ ልታርደኝ ነው መሰል በቃ እንዲሁም እንዲያታርደኝ ወይም ቦምብ ነገር ጣለብኝ ወይም በመሳሪያ በላይ እንጂ ካራ እንዳለ እንዲያታርደኝ ምናምን ስለው አላርድሽም ነይ ዝም ብለሽ በቃ እኔ ላሳልፍሽ እችላለሁ ምናምን አለኝ። ከዛ
ለብቻው ነው ይዞሽ ሄደ።
አዎ፣ እሱ ብቻ ነው ወደዛ ወደ ዋሻ ውስጥ ከተተኝና እዛ ውስጥ
ከህፃኖች ጋር ማለት ነው።
አዎ፣ ሁለት እዛ ነው ያዘልኳት ጋራ ሶስት ሁኜ ማለት ነው።
እሺ።
ከዛም በኋላ እዛ ውስጥ እንዲሆንኩኝ በቃ መገናኘት ምናምን እፈልጋለሁ አንቺን አለኝ። እኔ ለህይወት መገናኘት ትችላለህ፣ እኔ HIV ይዞኝ እየተጠቀምኩ ነው ምናምን ስለው HIV አለኝ።
እሺ። አዎ።
አዎን አልኩት። ምንድን ነው ያልሽው በኪስሽ አለኝ። 200 ምናምን ብር ይዤ ነበረ። አንቺ ብሩን በቃ ብሎ ብሩን ስጥ ሲያደርገኝ እዛ ውስጥ ግቢ ዋሻ ውስጥ አለኝ። ዋሻ ውስጥ እንደገባው በቃ አሁን እንግዲህ ገድያቸዋለሁ ነው የምለው፣ ከገደልኳቸው በኋላ ነው የምለው አለ ብለሽ ምናምን እንዳታወቂ ህፃኗን ብታለቅስብሽ ጡት ምናምን ነገር ስጫት እንጂ እንዳታሳይ እኔን ይገሉኛል። አይተሻል አይደል? ተማምለን የተለያየ ነው ሰው እንደናተርፍ ተማምለን የተለያየ ነው ምናምን አለኝ። እሺ በቃ ልይት ስል ከሱ ልይት ስል ሁለት ጥይት ተኮሰና ላይ ሆነው ጓደኛው ገድለሃቸዋል አለው። ገድያቸዋለሁ በቃ ሰው አላተረፍኩም ሲለው ከዛ ሆነ ዲብ ላይ ቆሞ በቃ በዚህ ወጥተሽ ሂጂ አለኝ። ጫካ ለጫካ ከዛ ለጫካ ለጫካ እነሱን ይዤ ወጣሁ።
አሃ። ስለዚህ ተማምለው ነበር ማለት ነው። አጠቃላይ ያለውን ሙሉ አብረው የነበሩትን የእናንተን ህፃናትን ሁሉ እንዲገሉ ማለት ነው።
አዎ።
በጣም የሚያሳዝን የሚገርም ነገር ነው እየነገራችሁኝ ያላችሁት ነገር። ከዛ በኋላስ አሁን በህይወት የተረፈ ተገኝቷል አልተገኘም? እስካሁን ባለው ሁኔታ?
ከሞቱት ያው አልተገኘም። ሲጀምር አናስቀብርም ብለው የሞተው መርጌታ ጤና የሚባለው ራሱ ከደብሩ ተነስቶ ሌላ ደብር ነው የተቀበረው። አናስቀብርም ብለው ነው ጫካ ቦታ የወደቁት ራሱ አልተገኙም።
በየት ሄደው ይፈልጋሉ? አልተፈለጉም። ራሱን በየት እንደወደቁ በየት እንደወደቁ አይታወቅም።
ባለወልድ ቤተክርስቲያን አካባቢ ዙሪያውን ስላሉበት ነው አናስቀብርም ያሉት እዛው።
አሁን እዛ እናስቀብርም አሉና ከዛ ከቤቱ ያው ቅርብ ነው ቤታችን እንደዚህ ቅርብ ስለሆነ ከዛ ከቤታችን ላይ አስነስተው ወደ ላይ ተቀበረ። እዛ እናስቀብርም አሉ።
የት ሌላ ቤተክርስቲያን የት ላይ ተቀበሩ?
ኮሚኩምሳ ማርያም ይባላል። ደንጎሮ ወዴታይ ማለት ነው።
ማን?
ኮሚኩምሳ ማርያም።
በጣም ያሳዝናል። አንቺ ህፃኖችን ይዘሽ ብዙ ርቀት በእግርሽ ተጓዝሽ ማለት ነው። እንግዲህ ይመሻል። እንዴት ነው የሁኔታውን እስኪ ንገሪኝ።
ያው የተወሰነ መንገድ ሄድኩና ከዛ ሲደክመኝ አሁንም እየተጓዝኩ እየተጓዝኩ ሳለ 1 ሰዓት ከምሽቱ ሲል እዛው በላይ ዘመዶች ዘንዳ ተደበለኩኝ ላይ ወጥቼ ማለት ነው። ጫካ ለጫካ አሁንም እየሮጥኩ ማለት ነው። በሩጫ ላይ እንዲሁም።
ታውቂዋለሽ አካባቢውን ማለት ነው።
ጫካውን አውቀዋለሁ የሮጥኩበትን።
ከዛ ቤተሰቦችሽ ጋር ደረስሽ በጨለማው 1 ሰዓት ላይ። ይሄ የቀብር ስነ ስርዓታችሁ የተፈጸሙት እስካሁን ድረስ የመርጌታ ብቻ ነው አይደል? የመርጌታ ጤናው ብቻ ነው።
የመርጌታ ብቻ ነው የተቀበረ። ሌላ በተቀረ የተነሳ ነገር የለም።
በጣም ያሳዝናል። በአጠቃላይ እየሆነ ያለው ነገር እጅግ አስከፊ ነገር ነው። ግን ሀብት ንብረትም የሚዘርፉ አሉ፣ የሚተባበራቸው አሉ ይባላል። ይሄ እውነት ነው?
አዎ።
አካባቢው ማህበረሰብ ላይ የሚተባበራቸው አሉ?
አለ።
ምን ያደርጋሉ? ለምሳሌ ይደግሱና ያበሏቸዋል፣ ያርዱላቸዋል።
አዎ፣ ራሱ ትናንት አሁን ትናንትናም ራሱ አካባቢ ላይ እነሱ ኦሮሞዎች ተሰብስበው ስብሰባ ነገር አድርገው እዛ ማለት እንጨመር፣ እናንተ አትጨመሩ፣ እናንተ እኮ ሟች ናችሁ፣ እነሱ እኮ ተራፊ ናቸው አሉና እኛን ለብቻ ገለሉ። እነሱ ስብሰባ ምናምን ነገር አድርገው በኋላ ተለያዩ፣ እኛን ይዘውን ከዱ ወዲያ።
አሀ፣ ወስነው ማለት ነው ተነጋግረው እንትን ያላችሁት እናንተን ይዘዋችሁ ሄዱት።
አዎ፣ እኛን በቃ እዛ እንዲሆን ማለት ነው። እናንተ እንግዲህ ኦሮሞ መሰል አንድ ናችሁ ሲሉን አሁን አንድ ነን አንድ ነን በቃ እናንተ አንድ ነን ይላሉ። እኛን ወደ ሌላ ቦታ አድርገው ማለት ነው።
አሃ።
አንድ ነን ቃላችን አንድ ነው ይላሉ እነሱ በአንድ ሆነው ማለት ነው።
አዎ።
ከዛም በኋላ እናንተ በቃ ወደ ቤታችሁ ግቡ አሉና እኛን ወደ ጫካ ይዘውን ከዱ። እነሱ ደግሞ እኛ ልንታረስና እነሱ በጥርሳቸው እየሳቁ ይመለሳሉ።
ይስቃሉ።
አዎ።
አይ እንደው ድግስም አለ፣ ያርዳሉ፣ ይበላሉ፣ ይዘፍናሉ፣ ይጨፍራሉ የሚል ነገር ሰምተን ነው።
አሁን ዛሬ ራሱ እዛው አካባቢ ላይ 3 በሬ አርደዋል። ዛሬ ራሱ
እዛው ባለወልድ አካባቢ።
እኛን ራሱ ቅዳሜ እንደዛ ሊያደርጉ የኔን ያጎት ራሱ ክለት ነው የወሰዱ።
አቤት።
ቅዳሜ እንደዚህ ልንሆን ሐሙስ ዕለት በጥይት አስፈራርተው ነው ራሱ ለሊት ከምሽቱ 1 ሰዓት ላይ መጥተው ያጎቴን በሬ የወሰዱ እዛው አለሁበት ማለት ነው።
የማን ይባላሉ?
እንየው ይባላል።
የአቶ እንየው ማን?
ተመስገን በላቸው ይባላል። እሱ አባቴ ነው።
እሳቸውን የወሰዱበት?
አዎ፣ በጥይት እያስፈራሩ ነው የወሰዱ።
እንግዲህ የዛው አካባቢ ያለው ማህበረሰቡም ያግዛችኋል ማለት ነው በቃ እንጂ የት ያገኙታል አሁን እንደዚህ አይነት ነገሩን?
ሲጀመር ስላገዙ ነው እንጂ እንግዲህ እነሱ ባያግዙ ከየት ሀገር መጥተው ይበላሉ እንዴ? ሲጀመር እነሱ አይደሉ እንዴ ይሄ ያለ ይሄ ያለ እያሉ የሚበሉት።
አንቺ የምታውቂያቸው አሉ ሌሎች ታግተው የተወሰዱ ጎረቤቶቻችሁ?
አዎ አውቃቸዋለሁ፣ ሁሉንም አውቃቸዋለሁ።
እስኪ የምታውቂያቸውን ንገሪኝ።
የሞቱትን ነው ያመለጡትን ነው?
ያመለጡትን አድራሻቸው ያልታወቁትን ነው እንጂ።
የሞቱትን።
የሞቱትን ነግረሽኛል ቀደም ብለሽ የምታውቂያቸውን ማለት ነው።
የሞቱትን ነው።
ከዛ ውጭ ግን አድራሻቸው ያልታወቁ አሉ አይደለ? ተወስደው በጫካ ይዘዋቸው የገቡት?
አዎ።
እስኪ የምታውቂያቸውን እነሱን ንገሪን ስማቸውን።
እታገኝ ማንዴ፣
እታገኝ ማንዴ፣
ወርቅነሽ ማንዴ፣
እሺ፣
መሰረት ማንዴ፣ አወቀ ማንዴ፣
ቀጥይ።
አበዛሽ ሹመት።
እነዚህ አሁን ቅድም አራት የጠቀስሽልኝ ህፃናት አለበት ከመካከላቸው?
አዎ ህፃናት አላቸው። ያው አንዲትን ያው የሰውየው የልጁ ሚስት ስለሆነ የመካከል ከትቼ ነው እንጂ። አዎ።
የትኛዋ ናት ህፃኗ?
የተሳሳትኩት ነው።
ህፃኗ የትኛዋ ናት?
ህፃኗ ወርቅነሽ ናት።
ወርቅነሽ። ስንት ዓመት ይሆናታል?
ህፃን አይደለችም። ህፃኗ ሌላ መሰረት ናት ህፃኗ እንጂ ወርቅነሽማ አግብታለች። የልጁ ሚስት ስለሆነ የመካከል የከተቷት።
መሰረት ህፃን ናት። ስንት ዓመት ይሆናታል?
አመት ከ
አመት ከ6 ወር። እሺ፣ ሌሎችን እስኪ የሹመት ቤተሰቦችን ደግሞ።
የሹመት ቤተሰቦች ያው አበዛኝ።
አበዛሽ። እሺ።
ልጇን ደግሞ እንግዲህ ተመዝግቦም እንዲሁ እንጃ እንጂ ስሙን አላውቀውም። የ8 ወር ልጅ ነው።
የ8 ወር ልጅ ህፃን የያዘች ናት ወይዘሮ አበዛሽ።
አዎ።
እሺ፣ ሌላ?
ድንቄ።
ድንቄ ሹመት።
አዎ።
እሺ።
ሁለት ልጅ ይዛ ማለት ነው።
ከሁለት ልጆቿ ጋር ወንዶች ናቸው?
አንድ ወንድ አንድ ሴት።
ትልልቆች ናቸው?
አዎ፣ አንዱ ይዘባል፣ አንዲቱ ትልቅ ናት። ተከታዩ ነው ማለት ነው ወደ ላይ።
እሺ።
ሁለቱ ናቸው።
ሌላ?
ሌላ ደግሞ አለ የአበባ።
አበባ የሹመት ልጅ ናቸው?
አዎ።
እሺ።
እሷም ያው ሶስት ልጅ ይዛለች።
እሺ። ትልልቆች ናቸው ሶስቱ?
አንዲቱም ያው የኔ ልጅ ጓደኛ ናት። የ6 አመት የ6 ወር ናት። ሌሎች እንኳን ከፍ ከፍ ያው ናት።
ወንዶች ናቸው ሌሎቹ?
አንድ ወንድ ሁለት ሴት። አዎ።
እሺ።
የስማንዴ ብያለሁ ፊትም።
አዎ፣ የሹመት ልጆችን ነው አሁን
የሹመት ልጄ አሁንም ወርቁ።
ወርቁ ሹመት።
አዎ፣ አሁንም ባለቤቱ።
ከነ ባለቤቱ።
አዎ፣ ከነ ባለቤቱ።
ልጆች አሏቸው?
ልጆች ያው የእሷ የእነሱ አላቸው። አዎ ነግሬያለሁ። ፊትም እነ ወርቁና በዛ ብያለሁ። የእሱ ልጆች።
እሺ።
ድንቄንም ብያለሁ።
አዎ፣ ድንቄንም ብለሽኛል። ሹመት ወርቁ ነው ወርቁ ሹመት ነው ግን?
ወርቁ ሹመት።
ወርቁ ሹመት ነው። አይ፣ ቀደም ሲል ሹመት ወርቁ ስላልሽኝ ነው።
አይ፣ ተሳስቶ ነው እንጂ ወርቁ ሹመት ነው የሚባለው።
ወርቁ ሹመት። ስለዚህ የወርቁ ሹመት ልጆችን እንደገና ትነግሪኛለሽ።
የእሱ ልጅ የለውም፣ ራሱ ነው።
አቤት?
እሱ ልጅ የለውም። ልጆቹ የእሱ ነፃ ናቸው። እሱ ብቻ ነው።
እሱ ብቻ ነው።
አዎ።
እሺ፣ ሌላ?
በየን።
በየን ማን?
በየን ደሳለኝ።
በየን ደሳለኝ። እሺ።
ሁለት ልጅ ይዛ ማለት ነው።
ሁለት ልጅ ትልልቅ ልጆች ናቸው።
አሁን አንዲቱ የ8 ወር ልጅ ናት። አንዲቱ ደግሞ የ7።
የስንት?
አንዲቱ የ8 ወር ልጅ ናት። አንዲቱ ደግሞ የ7 ዓመት ልጅ ናት።
እሺ። ሌላስ?
አሁንም ደግሞ ወንድ ልጅ አላት። አንድ የ18 ዓመት ልጅ አላት። እሱንም ወስደውታል።
አራት ራሷን።
አዎ።
እሺ።
አሁንም ፍቃዴ።
ፍቃዴ። እሺ።
ፍቃዴ እስከ ልጁ።
ፍቃዴ የአባት ስም አታውቂም?
እ?
የአባት ስም?
ፍቃዴ ያለባቸው።
ፍቃዴ ያለባቸው። እሺ።
አዎ፣ ወይ ወርቅነሽ አለ፣ ወርቅነሽ ፍቃዴ።
ፍቃድ ያለባቸው ምን ያህል ቤተሰብ አለው?
ቤተሰቦቹ አልሞቱበትም ግን አሉ። አንዲት ልጅ ብቻ ናት የሞተበት።
አንዲት ልጅ ማን ህፃን ናት? ትልቅ ናት?
አይ፣ አንድ ያው የ9 ዓመት ልጅ ትሆናለች።
እና ተገላበታለች?
አይ፣ እሷ እናቷ ደህና ናት፣ እሷ ብቻ ናት።
መወሰዷን ነው ያያችሁት? ታግታ ነው መወሰዷን ያየሽ እንጂ ስትገደል አላየሽም።
አይ፣ ሁለቱም ብቻ ነው የማረጋግጠው፣ ሁለቱም ብቻ ነው። ሌሎችም ያው ጫካ ሲወስዷቸው ብቻ ነው እንጂ አለየኋቸውም።
እሺ፣ ሌላስ? ሌላ ታግተው የተወሰዱ?
ሌላ እንኳን ታገር የተወሰደ ሌሎችን እንኳን አላውቅም። ያው ጎረቤቶቻችንን ብቻ ነው እንጂ እና ያመለጥነውን ብቻ ነው የተወሰዱት። የሞቱት እነዚህ ናቸው።
አንቺ ከቤተሰቦችሽ ጋር መገናኘት ቻልሽ?
እኔ ችያለሁ። እግዚአብሔር የተመሰገነ ይሁን።
አሜን። በጣም እናመሰግናለን። እግዚአብሔር ይስጥልን። ሰላም ሁኚ።